በአዲስ አበባ ከተማ ያለው የትራንስፖርት አገልግሎት ከሕዝቡ ፍላጎት ጋር ለማጣጣም ከዚህ ቀደም በመስኩ የተለያዩ ስራዎች ሲከናወኑ ቆይተዋል። ይህም ሆኖ የህብረተሰቡን የትራንስፖርት ፍላጎት ለማሟላት መፈታት ያለባቸው በርካታ ችግሮች እንዳሉ ተጠቅሷል። የአዲስ አበባ ከተማ መንገድ ትራንስፖርት ቢሮ የስራ ኃላፊዎች የመርካቶ የከተማ አውቶቡስ ተርሚናልን የስራ እንቅስቃሴ ጎብኝተዋል። በከተማዋ በትራንስፖርት መስኩ ቅድሚያ ሊሰጣቸው የሚገቡ ችግሮች ተለይተዋል ያሉት የአዲስ አበባ ከተማ መንገድ ትራንስፖርት ቢሮ ኃላፊ አቶ ዳዊት የሺጥላ በአሁኑ ሰዓት ለችግሮቹ መፍትሄ ለማበጀት ወደ ተግባር መገባቱን ተናግረዋል።
መንገድ ላይ ቆሞ የእኛን አገልግሎት እየጠበቀ እኛ ደግሞ ሱቅ ዘግተን ቢሮ ዘግተን የምንቀመጥበት ሁኔታ ስለማይኖር አሁን በፍጥነት ወደ ተገልጋዩ ደርሰናል። ተገልጋዩ አካባቢ ያለው ችግር ትከሻችን በቻለው ልክ ሁሉም የተቋሙ ሰራተኛ፣ ሁሉም የተቋሙ አቅም ስራ ላይ ውሎ አገልግሎት ለመስጠት ጥረት እናደርጋለን።
በተርሚናሉ ትራንስፖርት ሲጠቀሙ ያገኘናቸው ተሳፋሪዎች ተርሚናሉ ብዙ እንግልቶችን ያስቀረ መሆኑን ተናግረዋል።
በጣም ሰላም ተሳፍረን ሰላም እየገባን ነው። ስንገባ በር ላይ ነው የምንራገፈው። ስንገባ ቆርጠን የፈለገውን ባስ በሞጆ ይሁን በጀሞ ይሁን በአየር ጤና ይሁን በሁሉ የፈለግነው እዚህ ተሳፍረን እንሄዳለን።
በጣም ለውጥ አለው። በጣም ቆንጆ ነው። ለህዝቡ ጥሩ አገልግሎት እየሰጠ ነው። ከዝናብና ከፀሐይ መጠለያ ነው። በጣም ጥሩ ነው። ዘመናዊ ነው።
በጣም ለውጥ አለው። ዝናብ የለም ምን የለም መጠለያም ይኸው በተከታታይ የመምጣት እንትን አላቸው በበኩሌ ማለት ነው።
የአዲስ አበባ ከተማ የትራንስፖርት አገልግሎት እንዲዘምን በርካታ ፕሮጀክቶች እየተሰሩ መሆኑን የአዲስ አበባ ከተማ መንገድ ትራንስፖርት ቢሮ ምክትል ቢሮ ኃላፊ አቶ አካሉ አሰፋ የገለጹ ሲሆን ፕሮጀክቶቹ ሲጠናቀቁ በመስኩ ትርጉም ያለው ለውጥ ይመጣል ብለዋል።
እንግዲህ የትራንስፖርት ዘርፉ የሌሎችን ዓለምም ስንመለከት ብዙዎቹ በቴክኖሎጂ እየተደገፉ እጅግ በጣም የዘመኑ በመረጃ የሚንቀሳቀሱ ናቸውና እኛም አዲስ አበባን ከተማ specially ወደዚህ ማምጣት ነው የምንፈልገው። በርካታ ስራዎችን አሁን እየሰራን ያለ ነው። ከዓለም ባንክ ጋር በመተባበር አሁን ባለው ምንዛሬ ወደ 8 ቢሊዮን cost የሚደረግ ፕሮጀክቶች አሉን። እነዚህም ፕሮጀክቶች ስንጨርስና ተግባራዊ ስናደርግ አዲስ አበባ ከተማ ላይ በጣም ትርጉም ያለ ለውጥ በትራንስፖርት እናመጣለን ብለን ከፍተኛ ስራ እየሰራን ያለ ነው።
ዘመናዊና ህብረተሰቡ በቂ መረጃ አግኝቶ ትራንስፖርት የሚጠቀምባቸው ተርሚናሎችን ለማስፋት ይሰራልም ተብሏል።